ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ፣ ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ፣ ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ፣ ልቤ አንተን አመነ ተማመነ ተማመነ ቃልህን ይዞ ልቤ።
እሺ፣ ዛሬ የማገለግላችሁ አስደናቂ መልእክት ነው። ሁለተኛ ነገሥት ምዕራፍ 6 ላይ ከቁጥር 8 ያለውን እግዚአብሔርን ቃል ፈጠን ብዬ አነባለሁ። ጌታ የተባረከ ይሁን። እንደዚህ ይላል። የሶሪያ ንጉሥ ከእስራኤል ጋር ይዋጋ ነበር። ከባሪያዎቹም ጋር ተማክሮ በዚህ ተደብቀን እንሰፍራለን አለ። የእግዚአብሔርም ሰው ሶርያውያን በዚህ ተደብቀዋልና በዚያ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከ። የእስራኤል ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድ ጊዜም ሳይሆን ሁለት ጊዜም ሳይሆን በዚያን ራሱን አዳነ። የሶርያም ንጉሥ ልብ ስለዚህ እጅግ ታወከ። ባሪያዎቹንም ጠርቶ ከኛ ዘንድ ከእስራኤል ንጉሥ ጋር የተወዳጀ እንዳለ አትነግሩኝምን? አላቸው። ከባሪያዎቹም አንዱ ጌታዬ ሆይ እንደዚህ እኮ አይደለም፣ ነገር ግን በእልፍኝ ውስጥ ሆነ የምትናገረው በእስራኤል ዘንድ ያለ ነቢይ ኤልሳ ለእስራኤል ንጉሥ ይነግረዋል አለ። እርሱም ልክ ያስይዘው ዘንድ ሄዳችሁ ወዴት እንደሆነ እዩ አለ። እነርሱም እነሆ በዶታይን አለ ብለው ነገሩት። ወደዚያም ፈረሶችና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ ይላል። የመልእክቴ ርዕስ የከበበ ተከበዋል። ሶስት ሰው ነው አሜን ያለኝ። ነካ አድርጉትና የከበበ ተከበዋል በሉት። ድገሙና በሉ፣ አውጁ፣ ድገምና በሉት። የከበበ ተከበዋል በሉት። ሊያስለቅስ የከበበ በሉት። ሊያሳዝን የከበበ፣ ሊያስጨንቅ የከበበ፣ ሊገል የከበበ፣ ሊያጠፋ የከበበ እሱ ጠላት በሉት፣ ተከቧል በሉት። ስለዚህ በሉት አትፍራ በሉት። የተከበበ ጠላት ነው ያለ በሉት። ሃሌሉያ! የገባው ሰው ካለ አንድ ሰው ያጨበጭባል። ክብር ለኢየሱስ ይሁን። ደግማችሁ ንኩትና ከበባው በሉት፣ ተከቧል በሉት። አንተን በሉት፣ ህይወትህን በሉት፣ ለማስጨነቅ በሉት፣ ተመካክረው በሉት፣ አንድ ሆነው በሉ፣ አብረው በሉ፣ ወደ ህይወት የመጣ በሉት፣ ክፉ ከበባ ሁሉ ራሱ በሉት ተከቧል በሉት። ስለዚህ በሉት አትፍራ በሉት። ሃሌሉያ! ይሄ መልእክት ለምድሬም አውጀዋለሁ። ምድሬን የከበበ ክፉ ከበባ በመለኮታዊ ከበባ ተከበዋል። በኢየሱስ ስም ተከበዋል። በኢየሱስ ስም ተከበዋል። በኢየሱስ ስም ተከበዋል። ከዚህ በኋላ እናገራለሁ፣ የትኛውም አስጨናቂው ጠላት ላያስጨንቅ ከበባው ተከበዋል። ቀኝ እጃችሁን ከፍ አድርጉና የትኛውም በሉ ሊያስፈራኝ የወጣ፣ የፎከረብኝ፣ የዛተብኝ ጠላቴ በሉ ተከቧል በሉ። ስለዚህ በሉ አልፈራም በሉ፣ አልፈራም በሉ፣ አልፈራም በሉ። ሃሌሉያ! የሚገርም ነው። እዚህ መጽሐፍ ላይ ስንመለከት ኤልሳን ታገኛላችሁ። ከኤልሳ ሌላ የእስራኤልን ንጉስ ታገኛላችሁ። ሌላው የሶሪያን ንጉስ ታገኛላችሁ። የሚገርመው ከአንድም ሁለት ጊዜ የእስራኤልን ንጉስ ልኮ ነብዩ ኤልሳ እንደታደገው ተጽፎልናል። የሶሪያ ንጉስ የእስራኤልን ንጉስ መውጋት ፈለገ። ምክንያቱም ያሉት ጦርነት ውስጥ ነው። በጦርነቱ መሃል የሶሪያ ንጉስ ተነሳና የእስራኤልን ንጉስ መውጋት አሰበ። በዚህ ጊዜ ላይ ሰራዊቱን ጠራና መከረ ከነሱ ጋር። ምን አይነት ምክር? ተደብቀን እንስፈር የሚል ምክር። ተደብቀን እንምከር፣ እንውጋው፣ የእስራኤልን ንጉስ እንውጋው የሚል ምክር መከረ። ይህ የሶሪያ ንጉስ የራሱን ሰራዊት የራሱን የሆኑትን ሰብስቦ ይህንን ምስጢር ነገራቸው። ከዚያ በኋላ የሚገርም ነው። ይህ ደግሞ ምስጢር በዶታይን ሆኖ በሶሪያ ሆኖ ንጉሱ ያወራው በዶታይን ሆኖ በቤቱ ውስጥ ሆኖ ይህንን ያወራው ምስጢር ተገለጠለት ለነብዩ ኤልሳ። ከዛ እንዲህ አለ፣ ወደ ንጉሱ መልእክተኞች ላከ። ንጉስ አለው በዚህ ጊዜ እንዳትወጣ፣ ምክንያቱም ሶርያውያን ተደብቀዋል፣ አንተን ለመውጋት፣ አንተን ለማጥፋት፣ አንተን ለመግደል መክረዋል፣ መክረው ተደብቀዋል። ስለዚህ በእነሱ መንገድ እንዳትሄድ አለው። ከአንድም ሁለት ጊዜ ይላል አዳነው።
ማላኪያ ሳፕራዲያ ሳፕራዳ የሚያድናችሁ እጅ ወጥቷል። የሚታደጋችሁ እጅ ወጥቷል። ክፉ ከመከሩባችሁ፣ ጉድጓድን ከቆፈሩባችሁ፣ የሬሳ ሳጥንን ካዘጋጁባችሁ፣ ውርደታችሁን ከጠበቁባችሁ፣ ውሸትን ከዋሹባችሁ የሚያድናችሁ እጅ ወጥቷል። እስቲ የሚያድነኝ ወጥቷል በሉ። ቀኝ እጃችሁን ዘርጉና የሚያድነኝ ወጥቷል በሉ። የሚያድነኝ በሉ። እርሱ እግዚአብሔር ነው በሉ። ሃሌሉያ። ኤልሳ መልእክተኞችን ላከ። ወደማ? ወደ እስራኤል ንጉስ። ንጉስ ሆይ በዚህ ሰዓት የተመከረብህ ምክር አለ፣ የተጠነሰሰብህ ክፉ ጥንስስ አለ፣ በአንተ ላይ የተሴረ ክፉ ሴራ አለ። ስለዚህ ያ ሴራ በአንተ ላይ እንዳይሆን ተጠንቀቅ፣ በዚህ መንገድ እንዳትሄድ አለው ይላል። በዚህ ሰዓት የእስራኤል ንጉስ ጠቢብ ነው። የነብዩን ቃል ሰማና አልሄደም። በዚህ ሰዓት ይላል የሶሪያ ንጉስ ተናደደ፣ ታወከ ይላል። ማኪታስ ዛሬ ጠላቶቻችሁ ይታወካሉ። ቀኝ እጅን ከፍ አድርግና ጠላቶቼ ይታወካሉ በል በል በል። 3 4 5 6 7 የኢትዮጵያ ጠላቶች ይታወካሉ። ጉድጓድን የማሱ ይታወካሉ። ጥፋትን ያወጁ ይታወካሉ። ሞትን ያወጁ ይታወካሉ። ድብቅ ጦርን ያዘጋጁ ይታወካሉ። በአንተ ቤት ዙሪያ፣ በስራ ዙሪያ፣ በጤንነት ዙሪያ፣ በአገልግሎት ዙሪያ በድብቅ የተሴረውን ሴራ አይቷል እግዚአብሔር። ጠላቶች ድንገት ይታወካል። ምን እንደነካቸው ሳይታወቅ ይረበሻል። በመስሪያ ቤት የተነሱብህ፣ በስራ ቦታ የተነሱብህ፣ ስትወጣ ስትገባ ደስ ያላላቸው በኢየሱስ ስም መታወክ ይጀምራሉ። ስማኝ፣ መታወክ ይጀምራሉ። ጠላቶች ተደላድለው አይቀመጡም፣ ይታወካሉ። ወንበራቸው ላይ ያሉ ይታወካሉ። በኢየሱስ ስም ይታወካሉ። አጠገብ ላይ ያለው ነካ አድርግና ዛሬ በለው፣ ጠላት በለው፣ የሚታወክበት ምሽት ነው በለው። ባንተ ቤት በለው ደስታ ሲሆን፣ ባንተ ቤት በለው ሰላም ሲሆን፣ እረፍት ሲሆን፣ በጠላት ቤት በለው ሆካታ ሆኗል በለው፣ ረብሻ ሆኗል በለው፣ ድንጋጤ ሆኗል በለው፣ ፍርሃት ሆኗል በለው። በጌታ በኢየሱስ ስም አውጃለሁ። በአንድ ሰው ቤት እጃችሁን ስጡኝ። የእግዚአብሔር ንፋስ በጠላቶቻችሁ ቤት ነፈሰ። የሚያውክ ንፋስ ነፈሰ። የሚረብሽ ንፋስ ነፈሰ። ጠላቶቻችሁን የሚያናጋ ንፋስ ነፈሰ። ጠላቶቻችሁን የሚያስደነግጥ ንፋስ ነፈሰ። ስማኝ፣ አሁን በጠላቶቻችሁ ላይ የሚነፍሰው ንፋስ የሚያውክ ንፋስ ነው። በኢትዮጵያ ጠላቶች ላይ፣ በኢትዮጵያ ተቃዋሚዎች ላይ፣ ኢትዮጵያን እያስለቀሱ ባሉ ላይ ይህ ንፋስ ነፈሰ። ከዚህ በኋላ ድንገት በተቀመጡበት ይታወካሉ፣ ይረበሻሉ፣ ይናወጣሉ፣ ይናጣሉ፣ ኃይል ያጣሉ። ነካ አድርጉትና ከዚህ በኋላ በሉት፣ ጠላት በሉት፣ ተረጋግቶ አይቀመጥም። የሚያውክ ንፋስ በሉት፣ ወደ ጠላት ቤት ሄዷል በሉት። የሶሪያ ንጉስ ምን አለ ይላል? ልቡ ታወከ። ከዛ ሰራዊቱን ጠራና ዝግ ስብሰባ አለን አለ። ኑ እፈልጋቸዋለሁ አለ። ከዛ ሰራዊቱን ጠርቶ ማን ነው አለ ከእስራኤል ንጉስ ጋር የተወዳጀ? እኔ እዚህ ሆኜ ከእናንተ ጋር የማወራውን ሚስጥር እየሄደ የሚያወራው ማን ነው አለ። ማን ነው የእስራኤልን ንጉስ እኔ የማወራው ሚስጥር እያወጣ ለእስራኤል ንጉስ የሚያወራው ማን ነው ሲል ንጉስ አሉት፣ ተሳስተሃል። ማንም አንተን የከዳ የለም። ማንም ያንተን ሚስጥር አሳልፎ ለእስራኤል ንጉስ ለጠላት አሳልፎ የሰጠ የለም። ነገር ግን አንድ ሰው አለ። አንተ እዚህ እሺ ብለህ የምታወራው ሰማይ ገልጦለት፣ አንተ ዝግ ስብሰባ ብለህ በር ዘግተህ ወንበር አመቻችተህ የምትነግረን በዚህ ሆነ ነው። በዶታይን ሆነ በአራት በአራት ክፍል ሆኖ ባለበት ቤት ሆኖ እዚህ የምታወራውን በዚያው ሰዓት ኦንላይን የሚከታተል አለ። ዛሬ አይኖቻችሁ እንደ ኤልሳዕ አይኖች ይከፈቱ። ልባርካችሁ። አይኖቻችሁ እንደ ነብዩ ኤልሳዕ አይኖች ይከፈቱ። እግዚአብሔር ሚስጥርን ይግለጥላችሁ። እግዚአብሔር ሚስጥርን ያብራላችሁ። ከዚህ ሰዓት ጀምሮ በኢየሱስም አይኖቻችሁ ይከፈቱ፣ አይኖቻችሁ ይገለጡ። አንተ ለኛ ስታወራ የእስራኤልን ንጉስ እናጥፋ ስትል ተደብቀን እንስፈር ስትል እሱ እዛ ሆኖ ይሰማል አለ። ንጉሱ እንደዚህ አለ፣ የት ነው ያለው? ቶሎ በለው አለ። ይህን ሰው ያለበት ቦታ ፈልጋችሁ ንገሩኝ አለ። የሚገርም ልንገራችሁ፣ የሶሪያ ንጉስ ቶሎ ብላችሁ ፈልጋችሁ ንገሩኝ ሲል የሶሪያ ሰራዊት መጀመሪያ ኤልሳ የት እንዳለ አጥንተው ጨርሰዋል። ነብዩ የት እንዳለ ያውቃሉ። እንደዚህ አሉ፣ እሱ እኮ ያለው አሉት በዶታይን ነው፣ በዶታይን ነው። እዛ ሆኖ ነው የምትናገረውን የሚሰማው። እዛ ሆኖ ነው ሚስጥር የሚገለጥለት። በሉ አለ ንጉሱ። ከዛ በኋላ ሰራዊቱን ሰበሰበ ይላል። ብዙ ጭፍሮችን ብዙ ፈረሶችን አዘጋጀ። ሰራዊቱን ሰበሰበና በሌሊት ወጥቶ ይላል ምን አላት? ዶታይን ከበባት። ማ ያለበት? ኤልሳ። ንጉሱ ያለበት ሳይሆን የተከበበው ነብዩ ያለበት ነው። ይህን መገለጥ ላሳያችሁ፣ አንድ መገለጥ ልንገራችሁ። ቀጥታ የሶሪያ ንጉስ ሰራዊቱን የላከው፣ ሰረገሎችን የላከው፣ ፈረሶችን የላከው ንጉሱ ያለበት ቦታ አይደለም፣ ነብዩ ኤልሳ ያለበት ቦታ ነው። ለምን ብትሉኝ ነብዩ ኤልሳ ተመታ ማለት ንጉሱ እንደሚመታ ያውቃል። ያንተ ነገር የተጠበቀው አንተ ራስህ መጠበቅ ስለቻልክ ሳይሆን ጠባቂው ስለጠበቀ ነው። እደግመዋለሁ። አንቺ በህይወት ያለሽው አጥፊው ስለሌለብሽ ሳይሆን ጉድጓድ ስላልተቆፈረብሽ ሳይሆን፣ ጦር ስለሌለ ሳይሆን፣ ማዕበል ስለሌለ ሳይሆን፣ እሳት ስለሌለ ሳይሆን፣ ወጀብ ስለሌለ ሳይኖር ሳይሆን ቀርቶ ሳይሆን እግዚአብሔር አብሮሽ ስላለ ነው። ንጉሱ የሶሪያ ንጉስ ቀጥታ የእስራኤል ንጉስ ጋር አይደለም የላከው፣ ነብዩ ጋር ነው። ምክንያቱም ነብይ ተመታ ማለት ንጉስ እንደሚመታ ያውቃል። ነብዩ ነው አቅጣጫ እያሳየ ያለው። በዚህ ዘመን ንጉስ አትውጣ፣ ንጉስ ተጠንቀቅ፣ ንጉስ በርታ እያለ ያለው ነብዩ ነው። አይታችኋል? የእግዚአብሔር ጥበቃ፣ እግዚአብሔር ስለከለለ፣ እግዚአብሔር ስለጠበቀ፣ እግዚአብሔር ምሕረቱን ስላበዛ፣ እግዚአብሔር ቸርነቱን ስላበዛ ነው ያለ ነው። አጠገብህ ላይ ያለው ስላለ አለክ በለው። እግዚአብሔር ስላለ አለክ በለው። ከእርሱ ጋር ስላለ አለ በለው። እሱ ካንተ ጋር ስላለ አለ በለው። ዓለምን እያናወጠ ያለው ለምንድን ነው አንተን ያላናወጠ? ሰው ሁሉ እየተሸበረ ለምንድን ነው ያልተሸበርከው? ከሁሉ በላይ ሆነ ካንተ ጋር ስላለ ነው። ወጡና ይላል በሌሊት ነው የሚለው መጽሐፍ ቅዱሳችን። በሌሊት ወጥተው ዶታይን ተከበበች። ኤልሳ ያለበት አካባቢ ተከበበ። በሰረገላ በፈረሶች አንድ ነብይ ለመያዝ 1000 ሰራዊት ተላከ። አንድ ነብይ ለመያዝ ብዙ ሰረገላ ተላከ። አንድ ነብይ ለመያዝ ብዙ ፈረሶች ተላኩ። የሚገርም ነገር ላሳያችሁ። በዚህ ጊዜ በሌሊት ነው ወጥቶ የከበቡት። ማለዳ አገር ሰላም ነው ብሎ እግዚአብሔር ሰው ሎሌው ወይም ደግሞ ግያዝ ከእግዚአብሔር ሰው ጋር አብሮ የሚወጣው የሚገባው በማለዳ ተነሳ። በሩን ከፈት አድርጎ ሲወጣ አያቸው። እንዳያቸው የቀጠለ ይመስላችኋል? ሲያይ ደነገጠ። የከፈተውን በር ዘጋና ወደ ኋላ ወየ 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 አለ። ጌታዬ ተከበናል፣ ጠፋን። ዛሬ በሰረገላ አለ፣ ዛሬ በፈረሶች በሰራዊት ተከበናል፣ ወየው ጠፋን ሲል ኤልሳ ወየው አለቀልን አይደለም ያለው። እነሱ ጋር ካለው ከምታያቸው ሰረገሎች፣ አሁን ቤትሽ ከከበበሽ፣ አሁን ህይወትህ ከከበበ፣ አሁን ኑሮ ከከበበ፣ አሁን ሚዲያው ላይ እየሰማው ካለው ይልቅ፣ አየሩ ላይ እየተወራው ካለው ይልቅ አንተ ጋር ያለው ይበልጣል። ጩሁና እኔ ጋር ያለው ይበልጣል በል። ድገምና በል። የእግዚአብሔርን ቃል ታምናላችሁ? የእግዚአብሔርን ቃል ታምናላችሁ? ቃሉ ይሰራል። አውጁ፣ ከበባው ተከበዋል በሉ። የተከበብኩበት በሉ። ክፉ ከበባ በሉ። በሌላ ከበባ ተከበዋል በሉ። በኋላ ይህንን ቃል ሳበራው ወይም ደግሞ ሳሳያችሁ ይገባችኋል። ሮጦ ግያዝ ወይኔ አለ። አየ፣ የሚታየውን ነው እንጂ ያየው የማይታየውን መለኮትን አላየም። ሁሌም ፈሪዎች፣ ወየው የሚሉ፣ ወደቅን የሚሉ፣ ጠፋን የሚሉ፣ እዛ ሲመታ እዚህ የሚጮህ ምን አይነት ናቸው ብትለኝ፣ የሚታየውን አይተው የሚያምኑ፣ የማይታየውን ዓለም ያላዩ፣ የማይታየው እግዚአብሔር ያላዩ፣ በማይታየው እግዚአብሔር ላይ እምነት የሌላቸው፣ በሚታየው በሆነው በከበባው በደረሰባቸው ነገር ላይ አይናቸው ያደረጉ ሁሌም ወየው ነው የሚሉት። ሁሌ ወየው ከሚሉ ሰዎች ራቁ። ምክንያቱም አይናቸው እዚሁ ነው። ኤልሳ ጋር ሮጠና መጣ። ተከበናል፣ አለቀልን። አሁን ሰው እንደሚያወራው ማለት ነው። እግዚአብሔር አስቀድሞ ምን ብሎሃል? ከመከበብሽ በፊት ምን ብሎሻል? የሆነ ነገር አንቺ ቤት መጥቶ ከማንኳኳቱ በፊት ምን ብሎሃል? ምን ብሎሻል? እግዚአብሔር አስቀድሞ ስለ ኢትዮጵያ ምን ብሏል? ምን ተናግሮ ነበረ? አስባችሁ ታውቃላችሁ? ለካ አሁን የከበበን ጠላት አስቀድሞ የተከበበ ነው። ላዳጋባጃና ማያነስ ከዛ በኋላ እግዚአብሔር ስለ እነሱ ጋር ካለው ይልቅ እኛ ጋር ያለው ምን ይላል? ይበልጣል አለና እጁን አይኑ ላይ ጫነ። አቤቱ አለ፣ አይኖቹን ትገልጥ ዘንድ ምን እላለሁ? እለምናለሁ አለ። ጸለየ። ወዲያውኑ ይላል። ለካ ግያዝ ችግሩ አይኑ አለማየቱ ነው። ግያዞች አሉ በዚህ ዘመን የማያዩ፣ መስበክ የሚችሉ፣ መዘመር የሚችሉ፣ ማስተማር የሚችሉ፣ ቀልጣፋ የሆኑ ነገር ግን የማያዩ። ከእግዚአብሔር ሰው ጋር አብሮ ነው ግያዝ፣ ግን አያይም። የውስጥ አይኑ አልበራም። ልክ ጸለየለትና አይኑ ሲበራ wow አለ። ቅድም ወየው ያለው wow፣ ምክንያቱም አያለው። አሁን የማየው እንደ ቅድም ሰረገላ አይደለም፣ ፈረስ አይደለም፣ የእሳት ሰረገላ። ጃራባዲ ያላቦሳ አንተ ጋር ያለው ይበልጣል፣ አንቺ ጋር ያለው ይበልጣል። እንዴት አድርጌ ላስረዳ? እነሱ ጋር ካለው ይልቅ አንተ ጋር ያለው ይበልጣል። አሁን ቅድም ያየው በስጋ አይኑ ነው፣ ያየው ፈረስ ነው፣ ያየው ሰረገላ ነው፣ ያየው ጭፍራ ነው። አሁን ደግሞ አይኑ ሲከፈት ኤልሳ ዙሪያ ላይ ያየው የእሳት ሰረገላ ነው። ላካራባዣራሪያስ ቀኝ እጅን ከፍ አድርግና ጠላቴ የተመታ ነው በል። ጠላቴ አቅም የለውም በል። የተከበበ ጠላት በል። አያስፈራኝም በል። ጠላቴ በለው በሚበልጥ ኃይል ተከቧል በለው። ኧረ አውጅ፣ ጠላቴ በል በሚበልጥ ኃይል ተከቧል በል። ስለዚህ በል አልፈራም፣ አልደነግጥም። ልዑል እግዚአብሔር ከኔ ጋራ ነው፣ ከኔ ጋራ ነው፣ ከኔ ጋራ ነው። አንድ አማኝ ካለ ቀኝ እጁን ከፍ አድርጎ ከበባው ተከቧል በል። የከበበኝ ተከቧል በል። ስማኝ፣ የትኛው ከበባ ሊያስቸግር፣ ሊያስጨንቅ፣ ሊያስለቅስ፣ አንገት ሊያስደፋ የከበበ ከበባ እሱ ራሱ ተከበዋል። በሚበልጥ ኃይል ተከበዋል። ማምለጥ በማይችልበት እሳት ተከበዋል። ሊወጣ በማይችልበት እሳት ተከበዋል። ቀኝ እጅን ከፍ አድርግና የተከበበ ጠላት አያስፈራኝም በል። ከዛ ግያዝ አይኖቹ ሲበሩ ሲያይ በኤልሳ ዙሪያ ላይ ምን አለ? የእሳት ሰረገላ፣ የእሳት ፈረሶች ሲያይ እዛ ጋ ያለው ዝም ብሎ ነው፣ እዚህ ጋ ያለው እሳት ያለበት ነው። ያ ብቻ መሰላችሁ? በኤልሳ ዙሪያ ብቻ አይደለም፣ ተራራውን ሞልተውት ነበር። ከኤልሳ ጋር የተነሳ የእሳት ሰረገላ ተራራውን ሞልቷል። ያ ማለት በሌሊት የመጣውን ፈረስ፣ በሌሊት የመጣውን የጠላት ሰራዊት በእሳት ሰረገላ ተከበዋል። ጠላት ወዴትም ሄዶ ማምለጥ አይችልም፣ ምክንያቱም ተከበዋል። ቀኝ እጅን ከፍ አድርጋ በናዝሬቱ በኢየሱስ ስም ያስጨነቀ ጠላት ተመታ። ተነሱና ኑ ሁላችሁም አንዴ ፈጠን በሉ። ሜርሲ ወይም ደግሞ ማሉኝ አንቺ እናንተ ክበቧት፣ ጠጋ በሉና ከበብ አድርጓት፣ ክበቧት። ምሳሌ ኤልሳን እዩ። በሌሊት የመጣው የሶሪያ ሰራዊት፣ በሌሊት የመጣው ሰረገላ አለ፣ ፈረስ አለ እነሱ ጋር። ከነሱ በቁመት ከፍ ያለ አንድ አምስት ሰው ይምጣ። ኤልሳ በዶታይን ነው ያለው። ኤልሳ በዶታይን ነው ያለው። እንዲታያቸው ትንሽ ከፈት አድርግልኝ። ኤልሳ በዶታይን ነው ያለው። ይህ ከሶሪያ የተላከ ፈረስ ሰራዊት ነው። ይህ ደግሞ አስቀድሞ ከኤልሳ ጋር ያለ የእሳት ሰረገላ የለበሱ ሌሎች ሰራዊቶች ናቸው። ስሙ፣ ይህ ሰራዊት እነ አዳነ እነሷ ከውጭ ያሉ ሰራዊት እንዳለ ተራራውን የሸፈኑት፣ እኚህ ደግሞ ውስጥ ገብተው ነው ኤልሳን የከበቡት። ስለዚህ ይሄኛው ከበባ በዚህኛው ከበባ ተሸፍኗል። ስሙኝ፣ አሁን አንድ ነገር ላስረዳችሁ። ሜርሲ ወደዚህ ልውጣ ብትል ይሄኛው ይመታታል። ወደዚህ ልምጣ ብትል ኤልሳ ጋር ያለው የእሳት ሰራዊት የእሳት ሰረገላ ይበላታል። ጠላታችሁ ሊወጣ በማይችልበት ልክ እንደዚህ አጣብቅኝ ውስጥ በኢየሱስ ስም ገባ። እናንተ መከበባችሁን ነው የምታውቁት። በችግር ተከባችኋል፣ በበሽታ ተከባችኋል፣ በሆነ ሀዘን ተከባችኋል፣ በሆነ እራብ ተከባችኋል። የከበባችሁ ችግር ራሱ በሌላ ተከበዋል። በእግዚአብሔር ከበባ ተከበዋል። በእሳት ተከበዋል። ሊያመልጥ በማይችልበት ከበባ ተከበዋል። ኧረ ጩኹና አሜን በለኝ። ጠላቴ በል ማምለጥ እስከማይችል ተከበዋል በል፣ ተከበዋል በል። ስለዚህ በል አልፈራም። የኢትዮጵያ ጠላቶች ወዲህም ወደዚያ ማምለጥ እስከማይችሉ ተከበዋል። ይኸውልህ ነገርን ያዘ እለት እለት እየመጣ ያስጨነቀ ከበባ በሌላ ከበባ ተከበዋል። በሰማይ ኃይል ተከበዋል። በመለኮት ኃይል ተከበዋል። ጩና ጠላቴ በል ላያመልጥ በል ተከቧል። እዚህ ጋር ሁኚ፣ ለመውጣት ሞክሪ። በእሷ straight ከልክያት፣ በስሬስ ታገይ ትችያለሽ፣ ትችያለሽ። ምክንያቱም ካንቺ በላይ ጉልበት አላት። ልክ የኤልሳ ጠላቶች ስማኝ፣ በዙሪያ ላይ የተነሱ ጠላቶች፣ የከበቡ ችግሮች፣ የከበቡ መከራዎች፣ የከበቡ ሀዘኖች ሊያጠፉ የመጡ ሁሉ በማይችሉት ከበባ ተከበዋል። ሊወጡበት በማይችሉት ከበባ ተከበዋል። በጌታ በኢየሱስ ስም ተከበዋል። ጉልበተኛ ነው ያልከው በጉልበተኛው ተከቧል። ኧረ እሱማ ጠንካራ ነው ያልከው በሌላ ኃይል ተከቧል። የአንድ ሰውም ጠላት አያመልጥም። በኢየሱስ ስም አያመልጥም። ዛሬ አውጃለሁ፣ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ አጥፊዎች በኢየሱስ ስም ይያዛሉ። ገዳዮች ይያዛሉ። አስጨናቂዎች ይያዛሉ። በኢየሱስ ስም ይህ ቃል ሆነ። ስሙ፣ በጣም የገረመኝ ነገር ላሳያችሁ። ይሄኛው ከበባ የሚታይ አይደለም ለስጋ ለባሽ፣ አይኑ ለተከፈተ ግን ይታያል። ይሄኛው ከበባ የሚታየው እዚህ ጋር ላለችው ለሷ ነው። ምክንያቱም የሷ ወገን ናቸው። እነዚህ ጠላቶች ግን ማየት አይችሉም። አይታል ማየት ስለማይችሉ እንደተከበቡ አያውቅም። ጠላት እንደተከበበ ሳያውቅ ተከቧል። ማያዳጋባዳሳ እና እዩ እሷ ኤልሳ መጣ ይላል። ስሙኝ፣ አሁን ጠላቶች የኤልሳ ጠላቶች ሰራዊቱ የሶሪያ ሰራዊት እንደተከበቡ አያውቁም። ስለዚህ ቀጥታ መጥተው ከበዋል፣ ኤልሳን ለማጥፋት፣ ኤልሳን ለመግደል፣ ኤልሳን ለማጥፋት ከበውታል። ነገር ግን እንደዚህ ሆነ። ኤልሳ አየና በዙሪያ ያለውን ያውቃል፣ ከሱ ጋር ያለውን ያውቃል። አንድ ነገር ቀጥታ እሷ መታ ወደ ጠላቶቿ ወረደች። ኤልሳም ይላል ወደ ጠላቶቹ ወረደና እንዲህ አለ፣ አቤቱ አለ አይኖቻቸው ምን ይበል ይታወር። እሺ አንዴ እናንተ ወጣ በሉልኝ፣ ቁጭ በሉ ወደ ቦታችሁ፣ ተባረኩ። እንግዲህ እዚህ ጋር በማይታይ በእሳት ሰረገላ ጠላቶቿ እንደተከበቡ አስቡ። የእሷ ጠላቶች እንደተከበቡ አስቡ። ኤልሳ ቀጥታ እንዲህ ጸለየ። ይኸው አለ ጠላት መጥቷል፣ ሰረገላ አለው፣ ፈረስ አለው፣ ብዙ ጭፍራ አለ። ግን አለ አቤቱ አለ አይኖቻቸው ምን ይበል ይታወር አለ። ከሱ በቁጥር ይበልጣሉ። ከሷ በቁጥር እንደሚበልጡ የኤልሳ ጠላቶች በቁጥር ይበልጡ ነበር። አቤቱ አይኖቻቸው ይታወራልና ወደ እነሱ ሄደ ይላል። አይገርምም? ሰው ወደ ጠላቱ ሄዳል። ምን ያክል ኤልሳ መተማመኑ ነው። ወደ ጠላቶቹ ወረደና ማንን ነው የምትፈልጉት አላቸው። ኤልሳን ሲሉ በሉ ኑ አሳያቸዋለሁ። ምክንያቱም አይኖቻቸው ምን ብሏል? ታውሯል። አሁን እሷ ወጣች። ወጥታ እነሱን አወራችና ተከተሉኝ አለች። ሂጂ ወደዛ ተከተሏት። አይኖቻቸው ታውረዋል። ሊያጠፉን የመጡት ሊገሉን የመጡት የሚከተሉት ግን እሷን ነው። ሊያጠፉን የመጡት ሊገሉን የመጡት ሊያሰቃዩን የመጡት ሊያስለቅሱን የመጡት መግደል ስለማይችሉ ያላቸው አማራጭ አንተ ወደምትፈልግበት ወስደህ ታጠፋቸዋለህ። በኢየሱስ ስም ታጠፋቸዋለህ። አያጠፉም፣ ታጠፋቸዋለህ። አይዙም፣ ተይዘዋል። ተከተሉኝ አለ።
ከዛ ወሰዳቸው ይልና ወደ ዋናው ከተማ አስገባቸው። አሁን ጠላት እያየ የመጣ ጠላት፣ ኤልሳን ለመግደል ተልኮ የመጣ ጠላት አይኑ ታውሮ እሺ እያለ 17 ኪሎ ሜትር ኤልሳን እየተከተለ ሄደ። ጠላት አቅም እያለው ሽባ ሆኖ ማየት ሲፈልግ ማየት እንዳይችል ተደርጎ በኢየሱስ ስም ይሸኛል። ቀኝ እጅን ከፍ አድርግ። ከዚህ ሰዓት ጀምሮ ያወኳችሁ ይታወካል። ከበባው ተከበዋል። የከበባችሁ ክፉ ከበባ ተከበዋል። በጌታ በኢየሱስ ስም ጠላት ከዚህ በኋላ አያስደነግጣችሁ፣ አያስጨንቃችሁም። እግዚአብሔር በኃይሉ ወጣ። እግዚአብሔር በስልጣን ወጣ። እግዚአብሔር በታምራት ወጣ። እግዚአብሔር በኃይሉ ወጣ። እስቲ ቀኝ እጃችሁን ከፍ እንዳደረጋችሁ ከዚህ በኋላ በሉ፣ እናውካለን ብለው፣ እንረብሻለን ብለው፣ እናስጨንቃለን ብለው የወጡ ጠላቶቼ በሉ ዛሬ በሉ ሽባ ሆነዋል። ለጌታ ክብር ይሁን። በጣም የሚገርመው ከዛ ወሰዳቸውና ከዛ ንጉሱ አያቸው ተገረመና ላጥፋቸው ሲል እንዳታጠፋቸው፣ ምክንያቱም በሰይፍ የማረከውን በሰይፍ ማጥፋት ይችላል። እነዚህ ግን አብላቸው አለ። ከዛ እንደዚህ ይላል የሶሪያ አደጋ ጣዮች ይላል ተመልሰው ወደዛ ምድር አልመጡም። ዳግም እንዳይመጡ አድርጎ ሸኛቸው። ጠላት ዛሬ ያሳደደ፣ ዛሬ የከበበ፣ ዛሬ ያስለቀሰ፣ ዛሬ አንገት ያስደፋ ዳግም ላይመጣ ሆኖ ይሸኛል። አራዲያሳ ፕራዳ የሆነ ሰው አማኝ አለ። ዛሬ ምድሬን እያስጨነቀ ያለ፣ ዛሬ ኢትዮጵያን እያናወጠ ያለ፣ እያስለቀሰ ያለ፣ ከዳር እስከ ዳር እየረበሸ ያለ ይህ የጠላት ክንድ ይሰበራል። ዳግም ላይነሳ ይመታል። ዳግም ላይነሳ ኃይሉ ይያዛል። ዳግም ላይነሳ ይመታል። በጌታ በኢየሱስ ስም ይመታል። እንጸልይ። ራባጋዳላቫጃ።